የእግዚአብሔር መኖር። እግዚአብሔር ያለና የሚኖር ነው። ሰው በመጽሐፍ ቅዱስ ማመን ሲጀምር ከምንም በላይ የእግዚአብሔርን መኖር ያረጋግጣል። መጽሐፍ ቅዱስ ያለምንም ጥርጥር እግዚአብሔር እንዳለ ይመሰክራል። እንዲያውም በማስረጃ ተገልጦ ያለው ፍጥረት እንኳ የእግዚአብሔር የመኖር ውጤት መሆኑን ያሳያል። የሚታየው ሁሉ ከማይታየው የተገኘ ነው ተብሎ ተጽፏል። ፍጥረተ ዓለም ሁሉ ከማይታየው አምላክ መገኘቱን መጽሐፍ ቅዱስ ይመሰክራል። በዕብራውያን ምዕራፍ 11 ቁጥር 3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። የሚታየው ይሄ ፍጥረት የተገኘው ከሚታይ ነገር አይደለም። የሚታየው ነገር የተገኘው ከማይታየው እንደሆነ በእምነት እናስተውላለን ይላል። እግዚአብሔር መጀመሪያና መጨረሻ የሌለው አምላክ ነው። የፍጥረት ሁሉ መገኛ ምንጭ ነው። ፍጥረት ሁሉ ያልነበሩበት ዘመን ነበረ። ወደ መኖር ያመጣቸውም የፍጥረት ፈጣሪ የሆነ እግዚአብሔር ነው። በዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያም እግዚአብሔር ሰማይና ምድርን ፈጠረ ይላል። ስለዚህ ሰማይና ምድር በነበረው በእግዚአብሔር ነው የተፈጠረው። ሰማይና ምድር ሳይፈጠሩ የሰማይና የምድር ፈጣሪ እግዚአብሔር ግን ነበረ። በመዝሙር 102 ቁጥር 25 ላይ ደግሞ አቤቱ አንተ ከጥንት ምድርን መሰረትህ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም ብሎ ይናገራል። ስለዚህ እግዚአብሔር የፍጥረት ሁሉ ፈጣሪ፣ የፍጥረት ምንጭ፣ የፍጥረት ባለቤት የሆነ እግዚአብሔር ያለና የሚኖር አምላክ ነው። እግዚአብሔር የፍጥረት ሁሉ ፈጣሪ በመሆኑ፣ የፍጥረት ሁሉ ባለቤት በመሆኑ የፈጠራቸውን ፍጥረቶች ሁሉ ያውቃቸዋል። ለእግዚአብሔር ስውር የሆነ ፍጥረት የለም። ሰዎች ያልደረሱበት እጅግ ጥልቅ የሆነ ፍጥረት እንዳለ ይታመናል። ይሁንና በፈጣሪያቸው በእግዚአብሔር ዘንድ ግን ሁሉ የታወቁና በየስማቸው የሚጠሩ የተገለጡ የእጁ ስራዎች ናቸው። በእግዚአብሔር ፊት ሁሉ የሚታወቁ መጽሐፍ ቅዱስ ሲናገር ከዋክብትን በቁጥር ያውቃል፣ ደግሞም በስማቸው ይጠራቸዋል ይላል ኢሳይያስ 40 ቁጥር 26 ላይ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳን አይታጣውም። ስለዚህ የሰው ልጆች ስለ እግዚአብሔር መኖር ማወቅ ቢፈልጉ የእግዚአብሔር ቃል ሲመክራቸው ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው ይላል። ሰራዊታቸውን በቁጥር የሚያወጣ እርሱ ነው፣ ሁሉንም በየስማቸው ይጠራቸዋል ብሎ ይናገራል። ፍጥረት ዓለም ሁሉ የእግዚአብሔር መኖር ምስክርና ማስረጃ ነው። ፍጥረት ሁሉ ፈጣሪ እንዳለው ራሱ ፍጥረት ንግግር አለው፣ በንግግር ይመሰክራል። ፍጥረት ቋንቋ አለው። ምንም እንኳ ሰዋዊ ቋንቋ ባይኖረውም ፍጥረት ግን ተፈጣሪ መሆኑን፣ ፍጥረት ፈጣሪ እንዳለው፣ ፍጥረት ባለቤት እንዳለው በራሱ ቋንቋ ለሚሰማው ሁሉ ይናገራል። ደግሞም የእግዚአብሔር መኖር ምስክርና ማስረጃ ፍጥረት ራሱ ነው። በመዝሙር 19 ከቁጥር 1 ጀምሮ ሲናገር እንደዚህ ይላል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም፣ መናገር የለም፣ ድምፃቸው አይሰማም። ድምፃቸው ወደ ምድር ሁሉ፣ ቃላቸው እስከ ዓለም ዳርቻ ወጣ ይላል። ስለዚህ ሰማይ ንግግር አለው፣ ንግግሩም ስለ እግዚአብሔር ክብር መናገር ነው ይላል። ሰማይ የእግዚአብሔርን ክብር ይናገራል። የሰማይ ጠፈር የእጁን ሥራ ያወራል። እኔ የእግዚአብሔር የእጅ ሥራ ነኝ ብሎ ይናገራል። ከፈጣሪ ውጪ ማንም አልፈጠረኝም ብሎ ይናገራል። ቀን ለቀን ንግግር አላት፣ ሌሊት ለሌሊት ንግግር አላት። መምሸቷ የፈጣሪዋ ትእዛዝ ውጤት እንደሆነ፣ መንጋቱ የሰሪያቸው ትእዛዝ ውጤት እንደሆነ፣ ሲመሽ እንኳ ቋንቋ ነው፣ ሲነጋ ቋንቋ ነው። የሚያስመሽ እግዚአብሔር ነው፣ የሚያነጋም እግዚአብሔር ነው። ስለዚህ ሌሊት ፈጣሪ እንዳለው ይናገራል፣ ቀንም ፈጣሪ እንዳለው ይናገራል። ስለዚህ ፍጥረት እንኳ በስርዓት በመሄዱ ይሄ የፈጣሪ መኖር ማስረጃ እንደሆነ ፍጥረት ሊገልጠው በሚችለው ቋንቋው ለሰሚዎች ሁሉ ይናገራል ማለት ነው። እግዚአብሔር የፍጥረት ሁሉ ባለቤትና አዛዥ፣ ገዢ፣ አስተዳዳሪ እንደሆነ ሁሉ የአምላካችን የእግዚአብሔር ስምም ማንነቱን ይገልጠዋል። የእግዚአብሔር ስም የእግዚአብሔርን ማንነት የሚገልጥ ነው። ለምሳሌ እግዚአብሔር የሚለው ቃል ግዕዝ ሲሆን ትርጉሙም እግዚእ ማለት ጌታ ማለት ሲሆን ብሔር ማለት ደግሞ ዓለም ማለት ነው። በመሆኑም እግዚአብሔር ማለት የዓለም ጌታ ማለት ነው። የእግዚአብሔር ስም በዕብራይስጥ ቋንቋ እንደሚከተለው ይተረጎማል። ለምሳሌ በዕብራይስጥ ቋንቋ የእግዚአብሔር ስም ኤሎሂም ተብሎ ይጠራል። ኤሎሂም ማለት ሁሉን ቻይ አምላክ ማለት ነው። ሁለተኛ ያህዌ ተብሎ ይጠራል። ያህዌ ማለት ያለና የነበረ ማለት ነው። ሶስተኛ አዶናይ ተብሎ ይጠራል። አዶናይ ማለት ጌታና ገዢ ማለት ነው። እንግዲህ የእግዚአብሔር ስሞች ማንነቱን የሚገልጹ የማንነቱ መታወቂያዎች ናቸው። ኤሎሂም ሁሉን የሚችል አምላክ፣ ያህዌ ያለና የነበረ አምላክ፣ አዶናይ ጌታና ገዢ የሆነ አምላክ። እንግዲህ ስሞቹ የእግዚአብሔርን ማንነት የሚገልጡ ማንነቱን የሚያስረዱ ናቸው። እግዚአብሔር ያለና የነበረ ዘላለማዊ አምላክ ነው። ሁሉን አዋቂ፣ ሁሉን ቻይ፣ በሁሉ ስፍራ የሚገኝ፣ ሁሉን ማድረግ የሚችል፣ የሁሉም መገኛ ምንጭ ነው። እግዚአብሔር መንፈስ ነው። በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ጌታ ሲናገር ምን አለ? እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባቸዋል አለ። ስለዚህ እግዚአብሔር መንፈስ ነው። መንፈስ ማለት የሚነካ የሚዳሰስ ነገር አይደለም። በሐዋርያት ሥራ ምዕራፍ 17 ቁጥር 29 ላይ እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባም ይላል። ምክንያቱም እግዚአብሔር መንፈስ ስለሆነ አምላክ በሰው ብልሃት የተቀረጸ ቅርጻ ቅርጽ አይደለም። አምላክ ሰው የሰራው ነገር አይደለም። ከቶውንም በሰው እጅ የሚሰራ ስራ አይደለም። ስለዚህ የእግዚአብሔር ዘመዶች ወይም እግዚአብሔርን እናውቃለን ካልን ማሰብ ያለብን አምላክ ሰው የሰራው ቅርጻ ቅርጽ፣ ሰው ያቆመው ምስል አይደለም። ሰው የሳለው ስዕል አይደለም። መጽሐፍ ቅዱስ እንደሚናገረው እግዚአብሔር መንፈስ ነው።
ሰዎች እግዚአብሔር ያልሆነ ነገር በእጃቸው ሰርተው ከእግዚአብሔር ጋር ነን ብለው ራሳቸውን ያሞኛሉ። ለብዙ ዘመንም በእንዲህ አይነት የሞኝነት ጎዳና ውስጥ ትውልድ አልፏል። አሁንም እንኳ ትውልድ በእንደዚህ አይነት ሞኝነት ውስጥ አለ። ብዙ ሰዎች የእግዚአብሔርን መኖር ለማረጋገጥ እጆቻቸው የሰሯቸውን ቅርጻ ቅርጾች እነዛን የእግዚአብሔርን ስም በመስጠት እግዚአብሔርን እናመልካለን ብለው ራሳቸውን ያሞኛሉ። እነዛ የእጅ ስራዎች የሰው እጅ ስራዎች ናቸው። ነገር ግን ሁሉን የሚችለውን የእግዚአብሔርን ስም ለነዛ ቅርጻ ቅርጾቻቸው እግዚአብሔር የሚል ስያሜ ሰጠው። ከዚህ የተነሳ እግዚአብሔር ከኛ ጋር ነው፣ እኛም ከእግዚአብሔር ጋር ነን ብሎ ብዙ ሰው በሞኝነት ጎዳና ውስጥ እንዳለ እሙን። ነገር ግን ይሄ እጅግ ታላቅ ስህተት ነው። እግዚአብሔር በእጅ የሚሰራ ስዕል ወይም ቅርጻ ቅርጽ አይደለም። መጽሐፍ ቅዱስ እንደሚናገረው እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው። ስለዚህ ሰዎች እግዚአብሔርን አካል ሰርተውለት ወይም በወረቀት ላይ ስዕል አድርገው ሰርተውት ወይም ደግሞ በአሸዋና በሲሚንቶ ምስል አድርገው ሰርተውት ወይም ደግሞ በእንጨት ጠራርበው ሰርተውት እግዚአብሔር ይሄ ነው ቢሉ ትልቅ ስህተት ተሳስተዋል። እግዚአብሔር እሱ መሆን አይችልም። አካል አይደለም። እግዚአብሔር ምስል አይደለም። እግዚአብሔር መንፈስ ነው። እግዚአብሔር ሊያሳይ የሚችል የእጅ ጥበብ እዚህ ዓለም ላይ ከቶም የለም። የዓለም ጥበብ የእግዚአብሔርን ማንነት ለመግለጥ ብቃት የለውም። ዓለም በጥበቧ እግዚአብሔርን መግለጥ አትችልም። ሰዎች በእጆቻቸው ሥራ የውሸት አምላክ ያመልኩ ይሆናል እንጂ ሕያው አምላክ እግዚአብሔር የሰው እጅ ሥራ ሊሆን አይችልም። ስለዚህ ሰዎች የእግዚአብሔርን ስም ሰጥተዋቸው ሊሆን ይችላል ለእጆቻቸው ሥራ። ስለዚህ እግዚአብሔር ከኛ ጋር ነው ሊሉ ይችላሉ። በእጃቸው የሰሩትን ያን ሥራ እግዚአብሔር የሚል ስያሜ ሰጥተው፣ ነገር ግን እግዚአብሔር የሰው እጅ ሥራ የሚሰራው አይደለም። የሐዋርያት ሥራ ምዕራፍ 17 ቁጥር 29 ላይ አነበዋለሁ። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም። ወርቅም ይሁን ብርም ይሁን ድንጋይም ይሁን አልማዝም ይሁን የሰው ብልሃት የቀረጸው ቅርጻ ቅርጽ እሱ እግዚአብሔር አይደለም ነው። እንደዚህ ልናስብ አይገባም። አምላክ በሰው ብልሃት የተሰራ እንጨትም ወርቅም ድንጋይም አይደለም ብሎ የእግዚአብሔር ቃል ይመክራል። ስለዚህ እግዚአብሔር በዚች ዓለም ላይ የዚች ዓለም ጥበብ አይገልጠውም። የዚች ዓለም ዕውቀት አይገልጠውም። እንዲያውም ይች ዓለም ጥበቧ በእግዚአብሔር ፊት ከንቱና ዋጋ ቢስ እንደሆነ ተነግሯል። ዓለም ጥበቧን እግዚአብሔር ከንቱ ብሎታል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድን ግን የእግዚአብሔር ኃይል ነውና፣ የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታለ? ጸሐፊስ የታለ? የዚች ዓለም መርማሪስ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል ይላል። ስለዚህ እዚህ ዓለም ላይ ያለ ማንኛውም ጥበብ እግዚአብሔርን የመግለጥ አቅም የለውም። እግዚአብሔር የተገለጠው በቃሉ ነው። እግዚአብሔር መንፈስ ነው፣ የተገለጠውም በቃሉ ነው። ስለዚህ ዓለም ሞኝነት ብላ የሰየመችውን የእግዚአብሔርን ቃል በሞኝነት ለሚያምኑ ለነሱ እግዚአብሔር ራሱን ገልጦላቸዋል። ነገር ግን የፍጥረት ጥበብ እንኳንስ እግዚአብሔርን ሊገልጥ ቀርቶ እግዚአብሔር ፍጥረትን በጥበቧ ምክንያት ከንቱ ብሏታል። እግዚአብሔር ራሱን በፍጥረት ገልጦ አሳይቷል። እግዚአብሔር ራሱን በሰው ሕሊና ውስጥ ገልጦ አሳይቷል። ሰው ስለ እግዚአብሔር መኖር፣ እግዚአብሔር መንፈስ እንደሆነ፣ ደግሞም ስለዛ ስለ እግዚአብሔር መኖር ለማወቅ ቢፈልግ በእውነት እግዚአብሔር ፍጥረቱ ማስረጃ ነው። ሰማይ ማስረጃ ነው። ቀን ማስረጃ ነው። ሌሊት ማስረጃ ነው። ወቅት ማስረጃ ነው። መዝሙር 19 ከቁጥር 1 ጀምሮ እንደገና ላንብብ። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም መናገር የለም፣ ድምፃቸው አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። ስለዚህ በእውነት እግዚአብሔር ሰማይ ምስክሩ ነው ለእግዚአብሔር መኖር፣ ምድር ምስክር ናት፣ ሌሊትና ቀን ምስክር ናቸው። እግዚአብሔር ባይኖር ኖሮ ፍጥረት ስርዓት ይዞ አይቀጥልም ነበር። ይሄ ብቻ አይደለም፣ እግዚአብሔር በሰው ሕሊና ውስጥ ራሱን ገልጧል። የሰው ሕሊና የእግዚአብሔርን መኖር አይጠራጠርም። ሰው በአንደበቱ ሊክድ ይችላል። ነገር ግን ሕሊና ፈጣሪ መኖርን አይክድም። ሮሜ 2:14 ላይ ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸውና እነርሱም ሕሊናቸው ሲመሰክርባቸው ሐሳባቸው እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያል ይላል። ስለዚህ ሰው ሕሊና ውስጥ የእግዚአብሔር ማንነት፣ የእግዚአብሔር ፈጣሪነት እግዚአብሔር አስቀምጧል። ሰው ሕሊና ውስጥ ዕውቀትን አስቀምጧል። ስለዚህ ሰዎች እግዚአብሔር የለም ብለው በአንደበታቸው ቢናገሩም ሕሊናቸው ይሄን አይክድም ነው የሚለው። ሕሊናቸው እርስ በርሱ ይካሰሳል። የነሱን የክህደት አቋም ከውስጥ የሚቃወም ሕሊና አላቸው። ስለዚህ ያ ሕሊና የእግዚአብሔር መኖር ማስረጃ ነው። ደግሞም ታሪክ የእግዚአብሔር መኖር ማስረጃ ነው። ያለፉትን ብዙ ዘመናት ወደ ኋላ ሄደን ብንመረምር ሁሉም በእግዚአብሔር ቃል ላይ አስቀድሞ እንደተጻፈላቸው የተከናወኑ የእግዚአብሔር ሕልውና ምልክቶች ናቸው። የእግዚአብሔር መኖር ማስረጃዎች ናቸው። ለምሳሌ የእስራኤል ከግብፅ መውጣት። የእስራኤል ከግብፅ መውጣት ተረት ሳይሆን ሕያው ታሪክ ነው። እስራኤል ጠላቶቿን ሁሉ አጥፍታ ምድራቸውን መውረሷ ይሄ የአጋጣሚ ጉዳይ ሳይሆን የእግዚአብሔር የሥራ ውጤት ነበር። እስራኤል ከግብፅ ወጥታ አሁን ያለችበት ምድር እንድትሆን ያደረገ እግዚአብሔር ነው። ስለዚህ ይሄ ሕያው ታሪክ ነው። እስራኤል የእግዚአብሔር ለመኖር ሕያው ማስረጃ፣ ሕያው ታሪካዊ ማስረጃ ናት። እግዚአብሔር ለእስራኤል የገባላት ኪዳን ተጽፎ ያነበብነው ብቻ ሳይሆን ተፈጽሞ የታየ ጽኑ ማስረጃ ነው። እናም ታሪክ የእግዚአብሔር መኖር ሕያው ምስክር ነው። በዘመናት መካከል ያለው የዘመናት መካከለኛ ይኸውም የክርስቶስ ልደት የእግዚአብሔር ጽኑ ማስረጃ ነው። የክርስቶስ ልደት ዘመናትን ለሁለት የከፈለው ዓመተ ዓለም በዓመተ ምሕረት መቀየር፣ የዓለም ዓመታት በዓለም ምሕረት መቀየሩ፣ ዓመተ ዓለም ወደ ዓመተ ምሕረት መቀየሩ የክርስቶስ ኢየሱስ ወደዚህ ዓለም የመምጣት ውጤት ነው። ስለዚህ ዓመተ ምሕረት ዓመተ ዓለምን የቀየረው የአዋቂዎች ዕውቀት ውጤት ሳይሆን የእግዚአብሔር ሥራ የተገለጠበት የእግዚአብሔር መኖር ማስረጃ ነው። በሰው ልጆች ሕይወት ውስጥ የሚፈራረቁት ወቅት፣ ዓመታት፣ ደግሞም በእነዚህ ወቅቶች አማካኝነት የምናገኛቸው በረከቶች ሁሉ የእግዚአብሔር የመኖር ማስረጃ ነው። የሐዋርያት ሥራ ምዕራፍ 14 ቁጥር 17 ላይ ከዚህም ሁሉ ጋር መልካም ሥራ እየሠራ ከሰማይ ዝናብን ፍሬ የሚሆንበትን ወራት ሲሰጠን፣ ልባችንን በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም። እግዚአብሔር ራሱን ያለ ምስክር አልተወም። ከሰማይ ዝናብ ለፍሬ የሚሆን ዝናብ ሲሰጠን፣ የዝናብን ወራት ሲሰጠን፣ ልባችንን በመብልና በደስታ ሲሞላው፣ ይሄ ሁሉ የእግዚአብሔር የመኖር ማስረጃ ነው። ስለዚህ እግዚአብሔር ራሱን ያለ ምልክት አልተወም። እንግዲህ እነዚህ ሁሉ እግዚአብሔር ራሱን የገለጠበት ማስረጃ ነው። እግዚአብሔር በፍጥረት ራሱን ገልጧል። እግዚአብሔር በሕሊና ራሱን ገልጧል። እግዚአብሔር በታሪክ ራሱን ገልጧል። እግዚአብሔር በእነዚህ ሁሉ ራሱን እንደወደደ ቢገልጽም በልጁ በኢየሱስ ክርስቶስ የተገለጠበትን መገለጥ ግን የሚያክል የለም። እግዚአብሔር በክርስቶስ ፍጹም መገለጥ ተገልጧል። በክርስቶስም የእግዚአብሔር ሕልውና ፍጹም መሆኑ ተረጋግጧል። ፍጥረት እግዚአብሔርን ለመግለጥ የራሱን አስተዋጽኦ ቢያደርግም ክርስቶስ ግን የእግዚአብሔር ፍጹም መገለጫና መታያ ሆኖ ተገልጧል። የማይታየው እግዚአብሔር የታየበት እውነተኛው ብርሃን ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። አንድ ልጁ እርሱ ተረከው። ስለዚህ ኢየሱስ ክርስቶስ ወደዚች ዓለም መምጣቱን የሚክድ የለም። ቢያስፈልግ ክርስቶስ ኢየሱስ ወደዚች ዓለም ለመምጣቱ ማስረጃ ዓመተ ዓለም ወደ ዓመተ ምሕረት መቀየሩ ብቻ በቂ ማስረጃ ነው። ክርስቶስ ደግሞ የመጣበት ትልቁና አንዱ ዓላማ የሰው ልጆችን ያፈቀረ የእግዚአብሔርን ማንነት ሊገልጽና ሊያሳይ ነው። እግዚአብሔር ላለፉት ዘመናት በብዙ መንገድና በብዙ ጎዳና ለአባቶች ቢናገርም በዘመን ፍጻሜ ግን ዓለምን በፈጠረበት በልጁ ለእኛ ተናገረ። በዘመን ፍጻሜ ግን ዓለምን በፈጠረበት በልጁ፣ ዕብራውያን ምዕራፍ 1 ከቁጥር 1 እስከ 3 የሚናገረው ይሄንን ነው። እግዚአብሔር በልጁ ዓለምን በፈጠረበት በልጁ በዘመን ፍጻሜ ለኛ ተናገረ። ክርስቶስ የማይታየው እግዚአብሔር ማንነትና ምንነት ፍጹም የተገለጠበት የእግዚአብሔር መኖር ሕያው ምስክር ነው። ክርስቶስ ወደዚህ ዓለም እንደመጣ የማይክድ ትውልድ የእግዚአብሔርን መኖር አይክድም። ክርስቶስ ወደዚህ ዓለም እንደመጣ ላለመቀበልና ለመካድ የሚያስብ ሰውም የቆመበትን መሬት እንዳልረገጠና አየር ላይ እንደቆመ የሚናገር ከሃጂን ሰው ይመስላል። ሰው አየር ላይ መቆም የሚችለው ምድር ከተባለችው ፕላኔት ውጪ ሲሄድ ብቻ ነው። ምድር ላይ እያለ ምድር ላይ አልቆምኩም ቢል ልቡን ያሳተ፣ ራሱን ያጭበረበረ የራሱ አስካጅ ነው የሚሆን። ልክ እንደዚሁ በዓመተ ምሕረት ውስጥ እያለ ታሪክን በዓመተ ምሕረት እየተቀበለ ይህ ዘመን አሁን ያለሁበት ዘመን ዓመተ ምሕረት ነው ብሎ እየተናገረ ኢየሱስ አልመጣም የሚል ያመነውን የካደ፣ የራሱን ዕውቀት ያልተቀበለ የራሱ አጥፊ ነው። ምክንያቱም የዓመተ ምሕረት ምንጭ የክርስቶስ ልደት ስለሆነ። እንግዲህ ዓመተ ምሕረትን የሚያምን ክርስቶስን አይክድም። ክርስቶስ ወደዚች ምድር እንደመጣ የሚቀበል የእግዚአብሔርን ሕልውና አይጠራጠርም። እግዚአብሔር ባህሪያት አሉት። እግዚአብሔር የራሱ ብቻ የሆኑ ዘላለማዊ ባህሪያት አሉት። የራሱ ብቻ የሆኑ፣ ይህም ማለት ከራሱ ውጪ ማንም ሊኖረው የማይችለው የግል ባህሪው፣ ሰውም ይሁን ሌላ ፍጥረት ፈጽሞ ሊኖረው የማይችል የእግዚአብሔር የራሱ ባህሪ አለ። ለምሳሌ ፈጣሪነቱ፣ እግዚአብሔር ፈጣሪ ነው። ዘፍጥረት 1:1 የዓለም ፈጣሪ መሆኑን ያስተምራል። አዳኝነቱ ሮሜ ምዕራፍ 1 ቁጥር 16 ላይ እግዚአብሔር የሰው ልጆችን በወንጌል ያዳነ ብቸኛ አምላክ ነው። ብቸኛ የሰው ልጆች የዳኑት በእግዚአብሔር የደህንነት ስራ ነው። ስለዚህ የማዳን ስራ የእግዚአብሔር ባህሪ ነው። ፍጥረትን ሁሉ የመጠበቅና ደግፎ ያቆመ ብቸኛ ጌታ እግዚአብሔር ነው። ዕብራውያን 1:3 ላይ ይሄንን ይናገራል። ፍጥረትን መፍጠር ብቻ አይደለም፣ አሁን እንኳ ደግፏቸው እንዲኖሩ ያደረገ፣ አሁን እየኖሩ ያሉት በእግዚአብሔር ቃል ስለተደገፉ ነው። እግዚአብሔር እንዲኖሩ ስለፈቀደ ነው። ይሄ እንግዲህ የእግዚአብሔር የራሱ የሆነ ለማንም ያላጋራው ባህሪው ነው። እግዚአብሔር በሁሉ ስፍራ የመገኘት ብቃት አለው። መዝሙር 139 ከቁጥር 7 እስከ 12 ይህን እናገኛለን። በሁሉም ስፍራ ይገኛል። ይሄ የእግዚአብሔር የራሱ የሆነ ባህሪ ነው። እግዚአብሔር ከሁሉ በላይ ነው። ኢሳይያስ 40 ከ25 እስከ 26 ይህን እናገኛለን። እግዚአብሔር ሁሉን ቻይ ነው። ኢዮብ 42 ቁጥር 2 ላይ ይህን እናገኛለን። እግዚአብሔር የማይለወጥ ፍጹም አምላክ ነው። ያዕቆብ ምዕራፍ 3 ቁጥር 6 ላይ ይህን እናገኛለን። እንግዲህ ከላይ የጠቀስናቸው ባህሪያት እግዚአብሔር ለማንም ያላጋራው የራሱ ብቻ የአምላክነቱ መለያዎች ናቸው። ይሁንና እግዚአብሔር የሰው ልጆች ከባህሪው ተካፋዮች እንዲሆኑ የፈቀደበትም ፍቃድ አለ። መለኮት አንድ እግዚአብሔር ብቻ። ያ መለኮት የሆነው እግዚአብሔር ግን ለሰው ልጆች ያካፈለው ባህሪ አለ። እግዚአብሔር ለሰው ልጆች ያካፈለው ባህሪያቱ አንደኛ ዘላለማዊነትን አካፍሏቸዋል። ለዘላለም የመኖር ባህሪ። እግዚአብሔር ዘላለማዊ ነው። ለሰው ልጆችም ዘላለማዊነትን አጎናጽፏቸዋል። ሁለተኛ አለቅነትና ገዢነትን። የሰው ልጅ ከተፈጠረ በኋላ ግዛ ተብሎ ነው ዓለም ለሰው ልጅ የተሰጠችው። ስለዚህ ገዢነትና አለቅነት እግዚአብሔር ለሰው የሰጠው ባህሪያቱ ነው። አፍቃሪነት፣ ቅድስና፣ እነዚህ ሁሉ የእግዚአብሔር ባህሪዎች ናቸው። ሰውም እንዲካፈለው ወዶ የሰው ልጅ እንዲያፈቅር በእግዚአብሔር ታዟል። የሰው ልጅ እንዲቀደስ በእግዚአብሔር ታዟል። ይኸውም ባህሪውን አካፍሎናል ማለት ነው። ምሕረት ማድረግ፣ በትህትና መኖር፣ እነዚህ ሁሉ እግዚአብሔር ለሰው ልጆች ያካፈለው የእግዚአብሔር ባህሪያት ናቸው። ስለዚህ እግዚአብሔር ከባህሪው ተካፋይ አድርጎናል ስንል ማወቅ ያለብን መለኮትነትን ተቀብለናል ማለት ሳይሆን መለኮትነት የእግዚአብሔር የራሱ ባህሪ ብቻ ነው። ነገር ግን በሰው ሕይወት ውስጥ እንዲኖር የፈለገው የራሱ ባህሪን ግን አካፍሎናል ማለት ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነት ጨምሩ፣ በበጎነት ዕውቀት፣ በእውቀት ራስን መግዛት፣ ራስን በመግዛት መጽናት፣ በመጽናት እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ ይላል። ስለዚህ እነዚህ ጨምሩ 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 ተብለው የተጻፉት እግዚአብሔር ያካፈለን ባህሪያቱ ናቸው ማለት ነው። እነዚህ በእርሱ ዘንድ የነበሩ ባህሪያት በሰው ዘንድ እንዲኖር የእግዚአብሔር ፈቃድ ነበርና እግዚአብሔር ይሄንን ባህሪያት ለሰው ልጆች አካፍሏል። ከሰው ልጆችም በተለይ በኢየሱስ ክርስቶስ ካመኑ ሰዎች ይሄንን ባህሪያት በእጅጉ ይፈልገዋል። ምክንያቱም ይህ ባህሪያት የእሱ ሕይወት ነው።
የእሱን ሕይወት ደግሞ ለእኛ ስለሰጠን እነዚህ ባህሪያት ከኛ ይጠበቃሉ ማለት ነው። እንግዲህ የእግዚአብሔር መኖር በፍጥረት የተረጋገጠ፣ በሕሊና የታወቀ፣ በታሪክ የተመሰከረ፣ ከምንም በላይ በኢየሱስ ክርስቶስ መገለጥ የተገለጠ ሕያው ምስክር ነው።